ኒውማ ትጥቅ የፈታ አእምሮ። በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ሁለተኛ ቆሮንቶስ 10 ከ3 እስከ 5። አንድ ንጉሥ ከሚያገለግለው ባሪያ ጋር በሚኖርበት ጊዜ ባሪያው በማንኛውም ሁኔታ ውስጥ ንጉሥ ሆይ ተስፋ አትቁረጥ፣ ምክንያቱም እግዚአብሔር በሚያደርገው ነገር ሁሉ ፍጹም ነው፣ አይሳሳትም ይለዋል። ከዕለታት አንድ ቀን ንጉሡና ባሪያው አብረው ወደ አደን ይወጡና ንጉሡ በአንድ የዱር አራዊት ጥቃት ይደርስበታል። ባሪያው ንጉሡን ከዚህ ጥቃት ለመታደግ ያለ የሌለ ኃይሉን ተጠቅሞ ቢያተርፈውም ንጉሡን ጣቱን ከማጣት አላተረፈውም። ንጉሡ በጣም ተቆጥቶና ባሪያው ላደረገለት ቅንጣት ምስጋና ሳያቀርብለት ባሪያውን አንተ እንደምትለው እግዚአብሔር መልካም ቢሆን ጥቃት አይደርስብኝም ነበር፣ ጣቴንም ደግሞ አላጣም ነበር ይለዋል። ባሪያው መልሶ ይህ ሁሉ ቢሆንም እንኳን ልነግር የምችለው አንድ ነገር እግዚአብሔር መልካም እንደሆነና የሚያደርገውን ፍጹም መሆኑን ብቻ ነው፣ እርሱ ተሳስቶ አያውቅም ይለዋል። ንጉሡ በባሪያው ምላሽ በመበሳጨትና ወደ እስር ቤት እንዲገባ ያዛል። በዚህ ጊዜ እንኳን ባሪያው መልሶ እግዚአብሔር መልካምና ፍጹም ነው ብሎ መለሰለት። በሌላ ቀን ንጉሡ ብቻውን ለአደን ይወጣል። በዚህ ጊዜ ጫካ ውስጥ የሚኖሩ አረመኔዎች እጅ ይወድቃል። ወስደው ለአማልክቶቻቸው ሊሰውት መሰዊያቸው ላይ ካጋደሙት በኋላ አረመኔዎቹ ንጉሡ አንድ ጣት እንደሚጎድለው ያያሉ። በዚህ ምክንያት ያልተሟላ መስዋዕት ለአማልክት አይቀርብም ብለው ይለቁታል። ንጉሡ በሰላም ወደ ቤተ መንግሥት ከተመለሰ በኋላ ባሪያውን ከእስር ቤት ጠርቶ የጎደለ ጣት ባይኖረኝ ኖሮ አብቅቶልኝ ነበር፣ ወዳጄ ሆይ እግዚአብሔር እጅግ መልካም እንደሆነልኝ አወቅኩ አለው። ንጉሡ ቀጠለና ነገር ግን አንድ ጥያቄ አለኝ። እግዚአብሔር መልካም ከሆነ አንተን ወደ እስር ቤት እንዳስገባ እንዴት ይፈቅዳል? ይለዋል። ባሪያውም ቀበል አድርጎ ንጉሥ ሆይ እኔ እስር ቤት ባልገባ ኖሮ ከአንተ ጋር እሄድና የጎደለ ጣት ስለሌለኝ እኔን መስዋዕት ያደርጉኝ ነበር። እግዚአብሔር በሚያደርገው በማናቸውም ነገር ፍጹም ነው፣ አይሳሳትም አለው። ይህች ደካማ ምሳሌ በሕይወት ውጣ ውረዳችን ውስጥ የእግዚአብሔር መልካምነት ለማየት የሚቸገር አእምሮ እንዳለን የሚያሳይ ነው። ነገር ግን እግዚአብሔር የሚያደርገውን የሚያውቅና በዓላማው የሚንቀሳቀስ ስለሆነ ለማንኛውም ጉዳይ መንፈሳዊ ጥበብና አእምሮ ያስፈልገናል። ስለ ራሳችን ሕይወት ቢሆን፣ ስለ ጤናችንና ስራችን አሊያም በሀገር አቀፍና በዓለም አቀፍ ደረጃ ያሉትን ነገሮች ያለ መንፈሳዊ ጥበብና አእምሮ ከተመለከትነው ሐሳባችን እንደ ሐሳቡ ሳይሆን ሰማይ ከምድር እንደሚርቅ ሊርቅ ይችላል። ሐሳባችን ከሐሳቡ ሰማይ ከምድር እንደሚርቅ መራቁ ብቻ ሳይሆን በእግዚአብሔር ዕውቀት ላይ የሚነሳው የሰው ሐሳብ ሐሳባችን አድርገን ስናስብ ልንገኝ እንችላለን። በዚህ ቦታ የእግዚአብሔር ፊት ወይም የእግዚአብሔር መገኘት ብርቱ እንደሆነ ይነግረናል። ማንኛውም መንፈሳዊ ጠላት የሚሸነፈው ብርቱ በሆነ መገኘት ውስጥ ነው። በፊቱ ወይም በመገኘት ውስጥ ስንሆን እንማረካለን። ብርቱ በሆነው መገኘት ውስጥ ሳያስገድደን ነገር ግን እጅ እንድንሰጥ የሚያደርገው የጸጋው ኃይል አለ። በዚያ ብርቱ መገኘት ውስጥ የጦር ዕቃ የሆኑ ሐሳቦች ይማረካሉ። አንደኛ ጴጥሮስ 3። ስጋዊ የሆኑ የጦር ዕቃችን የሚማረከው በመገኘት ውስጥ ነው። መገኘቱ ትጥቅ ያስፈታል። ከስጋና ከደም ጋር ሊያጋድሉን ያሉ አስተሳሰቦች፣ ግንዛቤዎች፣ አተያዮች፣ አተራረኮች ትጥቅ ይፈታሉ። ሊፈርስ ያዘመመ ትዳር ትጥቅ በፈቱ ባልና ሚስት ይፈወሳል። ሊበጠስ የነበረ ግንኙነት ትጥቅ በፈቱ ሰዎች ይጠበቃል። ሊበጠበጥ የነበረ የቅዱሳን ኅብረት ትጥቅ በፈቱ ቅዱሳን ይታደሳል። ሊናጥ የነበረ ሀገር ትጥቅ በፈቱ ዜጎች ይረጋጋል። የእግዚአብሔር ፊት ትጥቅ ያስፈታል። በመገኘቱ ተነክቶ ማን ነው ስጋዊ የጦር ዕቃውን እንደያዘ መቀጠል የሚችለው? ብርቱ በሆነው መገኘት ውስጥ የአእምሮ መማረክ አለ።
የአእምሮ መማረክ መገኘቱን የመለማመድ ውጤት ነው። ብዙ ጊዜ ሳንማረክ ነው ለመማረክ የምንፈልገው። ለክርስቶስ ከመማረካችን በፊት ለክርስቶስ መማረክ አለብን። የስጋዊ አስተሳሰብ ትጥቅ እየፈታን ስንማረክ ለእርሱ ደግሞ የምንማረክ እንሆናለን። ወደ ኤርፖርት ስንገባ መሳሪያ መያዛችንና አለመያዛችን የሚፈትሽ መሳሪያ አለ። በዚያ ስናልፍ የያዝነው ነገር ካለ እንፈታለን። የእግዚአብሔር መገኘት እንደዚያ ነው። ስጋዊ የጦር መሳሪያ እንደሆኑ የማናውቃቸው አስተሳሰቦችና አእምሮአዊ ዝንባሌዎች በውስጣችን ይኖራሉ። መገኘቱ ግን እንደ ኤርፖርት የፍተሻ ኤክስሬ እነዚህን ትጥቆች ያስፈታል። የእግዚአብሔርን የጦር ዕቃ አንሱ ኤፌሶን 6:13 እንደሚል ስጋዊ የጦር ዕቃችንን ስንፈታ ነው የእግዚአብሔር የጦር ዕቃ አንስተን መንፈሳዊን ውጊያ መዋጋት የምንችለው። ሁለቱንም መሳሪያዎች በአንድ ላይ መጠቀም አንችልም። ይህ ጸሎታችንን ተጽዕኖና ውጤት የሌለው ከንቱ የሃይማኖት ልምምድ ያደርገዋል። የእግዚአብሔርን የጦር ዕቃ ለማንሳት በቅድሚያ በፊቱ ትጥቅ መፍታት አለብን። የእግዚአብሔር የጦር ዕቃ ለማንሳት ለክርስቶስ የተማረከ አእምሮ ሊኖረን ያስፈልጋል። በመገኘቱ ውስጥ መማረክ አለ፣ ትጥቅ መፍታት አለ። በቅርብ ጊዜ በሰማሁት ዜና ወደ ውጭ ሀገር ሲሄዱ በማያውቋቸው ሰዎች ወይም በጓደኞቻቸው ዕቃ እንዲያደርሱላቸው ተሰጥቷቸው ነገር ግን የተባለው ዕቃ ሕገወጥ እጽ ሆኖ ከባድ ችግር የተፈጠረባቸው ብሎም ለእስርና ለመከራ የተዳረጉ ሰዎች እንዳሉ ሰምቻለሁ። ልክ እንደዚሁ በዚሁ ዓለም ኑሯችንን ስንኖር ሳናውቀው ብዙ ስጋዊ የጦር ዕቃ ታጥቀን እንገኛለን። ብርቱ ወደ ሆነ ወደ መገኘቱ መጥተን ትጥቅ እንድንፈታ ካልተደረገ ለቤተሰብ፣ ለቤተ ክርስቲያን፣ ለሀገር አደጋ የሆነ መሳሪያ ታጥቀን ልንመለስ እንችላለን። ነገር ግን በእግዚአብሔር ፊት ብርቱ ነው እንደሚል ብርቱ የሆነውን መገኘቱን ከተለማመድን በየትኛውም ስፍራ የተወሸቀ ስጋዊ የጦር ዕቃ አይኖርም። አእምሯችንም ለክርስቶስ ለመታዘዝ ይማረካል። የዚህን ጊዜ የእግዚአብሔርን የጦር ዕቃ አንስተን በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለ የሰው ሐሳብንና ምሽግን ሁሉ እያፈረስን አእምሮን ሁሉ ለክርስቶስ እንማርካለን። በዚህ ዘመን በዚህ መልኩ ስጋዊ የጦር ዕቃን እየፈቱ በመገኘቱ እየተማረኩ የእግዚአብሔርን የጦር ዕቃ በማንሳት የሚጋደሉ ቅዱሳንን ጌታ እየተጣራ ነው።